ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። እንደተለመደው ከእናንተ ጋር ቆይታ የማደርገው እኔ ቲራጎ ታደሰ እባላለሁ። ዛሬ በሚኖረን ቆይታ Cinema 4D ን በመጠቀም ሞዴል የምናደርግ ይሆናል። ሞዴል የምናደርገው ደግሞ አሁን በ screen ላይ የምትመለከቱትን ባለ ሶስት እግር ባህላዊ ወንበር ይሆናል ሞዴል የምናደርገው። ስለዚህ አብራችሁኝ እንድትቆዩ በትህትና ጋብዛለሁ። መልካም ቆይታ።
ዛሬ ሞዴል ከማድረጋችንን ከመጀመራችን በፊት ስለ modeling ትንሽ መሰረታዊ የሆነ ነገር በማየት እንጀምራለን ማለት ነው። Modeling ብዙ አይነት የ modeling አይነት አለ። ከነዛ ውስጥ ሶስት የ modeling አይነቶችን እናያለን። የመጀመሪያው parametric modeling ነው። ሁለተኛው ደግሞ spline modeling ነው። ሶስተኛው ደግሞ polygon modeling ነው። Parametric modeling ማለት ሶፍትዌሩ ላይ ያሉትን basic ወይም ደግሞ መሰረታዊ shape ኦችን፣ ለምሳሌ rectangle shape ሊሆን ይችላል፣ ሲሊንደር የሆነ shape ሊሆን ይችላል፣ sphere የሆነ shape ሊሆን ይችላል። የተለያዩ shape ኦችን already ሶፍትዌሩ ላይ ተሰርተው የተቀመጡ shape ኦች አሉ። እነሱን በመገጣጠም simple የሆኑ modeling ኦችን ለመስራት የምንጠቀምበት ቴክኒክ parametric modeling ይባላል። ስለዚህ ይሄኛው የ modeling አይነት simple modeling አይነት ብለን እንጠራዋለን። ሌላኛው ደግሞ spline modeling ነው። Spline modeling ደግሞ ምንድነው? ዩኒፎርም ያልሆኑ object ኦችን ሞዴል ለማድረግ ያገለግለናል ማለት ነው። ለምሳሌ የምንሰራው ቅርጽ consistent ወይም ደግሞ ወጥነት ያለው ላይሆን ይችላል። Irregular ወይም ደግሞ ቅርጽ አልባ የሆነ ነገር ሊሆን ይችላል ሞዴል የምናደርገው። ስለዚህ spline modeling እንደነዚህ አይነት organic የሆነ፣ organic shape የሆነ ነገሮችን ሞዴል ለማድረግ ይረዳናል spline ን በመጠቀም። ይሄኛው የ modeling አይነት advanced የሆነ፣ ከቅድም ከ parametric more advanced የሆነ የ modeling አይነት ነው። የመጨረሻውና ትንሽ ከበድ የሚለው ወይም ደግሞ experience ልምድ የሚጠይቀው ደግሞ polygon modeling ይባላል። ይሄኛው የ modeling አይነት ደግሞ በጣም detail የሆኑ modeling ኦችን የምንሰራበት የ modeling አይነት ነው። በዚህ የ modeling አይነት ሞዴል የማይደረግ ምንም አይነት object የለም ማለት ነው። ቅድም ባየናቸው modeling ኦች ማንሰራቸው limit የሚያደርጉን modeling ኦች ሊኖሩ ይችላሉ። በዚህኛው የ modeling አይነት ግን ምንም ሞዴል የማይደረግ የ modeling አይነት የማይደረግ object የለም። ሁሉም object ኦች ወይም ደግሞ ማንኛውም ነገር በዚህ የ modeling አይነት ሞዴል ይደረጋል። በጣም detailed ማለት complex የሆኑ modeling ኦችን የምንሰራበት polygonal modeling ይባላል። ስለዚህ ዛሬ እኛ ባለ ሶስት እግር የሆነውን ወንበር ለመስራት የምንጠቀመው የ modeling አይነት spline modeling ይሆናል ማለት ነው። በቀጣይ በ parametric modeling የምንሰራቸው modeling ኦች ይኖራሉ። በ polygonal ም የምንሰራቸው የ modeling አይነቶች ይኖራሉ። እንደምትመለከቱት አሁን የ view panel ን በመንካት እነዚህን አራት perspective ወይም ደግሞ top፣ right view እንደገና front view ን የምናይበትን ፓናል ያሳየናል። ስለዚህ front panel ን በመንካት front panel ላይ እንሆናለን ማለት ነው። ስለዚህ አሁን front panel ላይ በመሆን pen tool ን በመንካት የምፈልገውን ቅርጽ ወይም ደግሞ shape እሰራለሁ ማለት ነው። ስለዚህ pen tool ላይ ነክቻለሁ። ከዛ እንደምትመለከቱት ምን አደርጋለሁ? እዛው ላይ ሳለቅ drag አድርጌ curve ሳደርገው እንደዚህ አይነት shape ይሰጠኛል ማለት ነው። ስለዚህ መልቀቅ የለባችሁም። ይዛችሁ hold አድርጋችሁ drag በምታደርጉበት ጊዜ curve ኡን ይሰራላችኋል ማለት ነው። ስለዚህ curve ኡን ሰራልኝ። እንደገና ሁለተኛውንም curve እና በምታዩት መልኩ curve ኡን እሰራለሁ ማለት ነው። ቅድም ወንበሩን ከተመለከታችሁት ከታች ትንሽ ወፈር ይላል። ስለዚህ ምን አደርጋለሁ? እንትኑ shape ኡን በ spline ሰርቼ ከጨረስኩ በኋላ የምፈልገውን አይነት ቅርጽ እስኪሰጠኝ ድረስ modify አደርገዋለሁ ማለት ነው። የወንበሩን የላይኛውን ክፍል ነው አሁን እየሰራው ያለሁት። ቅድም እንደነገርኳችሁ ትንሽ ወደ ታች በኩል ጎርጎድ ይላል እና ወፈርም የማለት ከጫፍ ወደ መሃል በመጣችሁ ቁጥር የመወፈርና ወደ ታች የመውረድ ባህሪ ያለው። ስለዚህ እሱን ስሜት እስካገኘ ድረስ መስራቴን እቀጥላለሁ ማለት ነው።
ስለዚህ እናንተም የምትፈልጉትን አይነት taste ወይም ደግሞ ይመስላል ብላችሁ የምታስቡትን እስኪሰጣችሁ ድረስ ትሰራላችሁ ማለት ነው። ስለዚህ እንደምትመለከቱት spline ኤን ሰርቼ ጨርሻለሁ። ስለዚህ perspective ላይ ሄድና ያው perspective ላይ መጣሁት ለእናንተ ለማየት እንዲመቻችሁ በማሰብ ነው ወደ perspective view panel ላይ የመጣሁት። ከዛ በመሄድ lathe የምትለዋን በመምረጥ በእሷ ስር እናደርጋታለን spline ኗን ማለት ነው። Spline ኗን በእሷ ስር በምናደርግበት ጊዜ እንደምትመለከቱት አይነት ቅርጽ ይሰጠናል ማለት ነው። ይሄ ምን ማለት ነው? በመረጥነው ቅርጽ 360 ዲግሪ በሰጠነው ቅርጽ revolve አድርጎ የሆነ shape ይሰጠናል ማለት ነው። Subdivision ላይ በመሄድ ደግሞ እንዳያችሁት ይሄ በጣም እንትን ያለ የሚመስለውን ነገር የበለጠ subdivision ኑ perfect እንዲሆን smooth እንዲሆን አድርጌዋለሁ ማለት ነው። ስለዚህ subdivision ላይ በመሄድ subdivision ኣችሁን ከፍ በማድረግ የበለጠ perfect ወይም ጥሩ modeling create እናደርጋለን ማለት ነው። እንደምትመለከቱት ትንሽ ወንበሩ ወፈር ብሏል። ስለዚህ መቅጠን ስላለበት ቀጠን እንዲል more ወደ real ወይም ደግሞ realistic የሆነ ስሜት፣ የእውነትነት ስሜት እንዲኖረው ወንበሩን እያቀጠንኩት ነው ማለት ነው። ስለዚህ thickness ኡን ትንሽ ቀጠን እያደረኩት ነው። እንደምትመለከቱት perspective panel ኡ ላይ እንደምትመለከቱት ከቅድሙ relatively ቀጠን የማለት፣ ከቅድሙ ትንሽ ቀጠን የማለት character እየሰጠን ነው ማለት ነው። ስለዚህ የምፈልገውን አይነት ነገር እስኪሰጠን ድረስ modify ማድረጌን እቀጥላለሁ ማለት ነው። ስለዚህ አሁን የምፈልገው stage ላይ ደርሻለሁ። Almost አንጻራዊ በሆነ መልኩ ተቀራራቢ ወደሆነ shape ደርሻለሁ። ስለዚህ በዚህ መልኩ የወንበሩን የላይኛውን part ሰርተን ጨርሰናል ማለት ነው። አሁን ያለበት ሁኔታ ተመችቶኛል፣ አሪፍ ነው። ስለዚህ እንደገና አሁንም በመሄድ pen tool ኣችንን በመጠቀም የምንፈልገውን አይነት ቅርጽ የ spline ቅርጽ እንሰራለን ማለት ነው። ስለዚህ አሁን የላይኛውን part ሰርተናል። አሁን ደግሞ እግሩን እንሰራለን ማለት ነው። ስለዚህ አሁን የእግሩን shape የሚመስል spline እየሰራሁ ነው ማለት ነው። ስለዚህ እንደምትመለከቱት right click በማድረግ disconnect ማድረግ ትችላላችሁ፣ ወይም ደግሞ escape የሚለውን በመንካት disconnect ማድረግ ትችላላችሁ። ስለዚህ የምፈልገው shape ላይ እንዳያችሁት edge ኡ hard cut ነው። Right click በመንካት chamfer የሚለውን በመንካት ወደ drag በምታደርጉበት ጊዜ እስከምትፈልጉት ድረስ curve ኡን ይሰራላችኋል ማለት ነው። ወይም ደግሞ radius ይሰጠውና curve ነገር ይሰጠዋል። ስለዚህ move tool ን በመንካት እንደገናም ደግሞ አሁንም point ኡን select በማድረግ ከዛ አሁንም right click አድርጌ chamfer የሚለውን በመንካት drag ነክቼ drag በማድረግበት ጊዜ አሁን እንደምታዩት edge ኦቹ ላይ የምፈልገውን አይነት curve ይሰጠኛል ማለት ነው። ስለዚህ አሁን sweep የሚለውን select በማድረግ ከ sweep ስር spline ኣችንን እናደርጋለን። አሁን እንደምትመለከቱት ምንም የመጣልን ለውጥ የለም። Spline ኑ አሁንም አንድ spline ብቻ ነው። ስለዚህ spline ኑ እንዲኖረው የምንፈልገውን ቅርጽ እኔ የምፈልገው circular ስለሆነ sweep በሚለው ስር በማስገባት scale ኡን እቀንሳለሁ ማለት ነው። Scale ኡን በምቀንስበት ጊዜ እንደምትመለከቱት የምንፈልገውን አይነት ቅርጽ ሰጥቶናል ማለት ነው። ስለዚህ ያው እንደምትመለከቱት almost ወደዛ አይነት ተቀራራቢ ስሜት መተናል ማለት ነው። ስለዚህ proportional እንዲሆን እያመጣጠንኩት ነው ማለት ነው። Add ያረኩትን circle scale ኡን ከፍ በማድረግ ወደምፈልገው ነገር እንዲመጣልኝ እያረኩ ነው። ከዛ አሁን ደግሞ sweep የሚለውን select በማድረግ cap ውስጥ በመግባት fill and caps ን በመንካት ጫፉ ላይ ያሉትን edge ኦቹን ለማስተካከል እየሞከርኩ ነው ማለት ነው። ስለዚህ fill and caps ን select በማድረግ step ኡን more እንትን ባረግነው ቁጥር curve ኣችን more perfect ይሆናል ማለት ነው። ስለዚህ አሁንም የእንትኑን የ cap ኡን size እያስተካከልኩት ነው ማለት ነው። ስለዚህ perfect የምለውን እስካገኝ ድረስ እሄዳለሁ ማለት ነው። መስራቴን እቀጥላለሁ ማለት ነው።
ይሄኛው እንግዲህ ቅድም ከላይ ያያችሁት የላይኛው ነው። ይሄኛው ደግሞ የታችኛው ነው ማለት ነው። የላይኛውንም fill in the caps ብየዋለሁ። የታችኛውንም fill in the caps፣ fill ብቻ የነበረውን fill in caps በማለት መጠኑን ትክክለኛውን ወደ more ወደ realistic የሚጠጋልኝን ነገር እስካገኘ ድረስ custom ማድረጌን እቀጥላለሁ ማለት ነው። ስለዚህ የላይኛው ትንሽ ቀጠን ቢል ምንም አይደለም። የታችኛውን ግን ከላይኛው አንጻር ትንሽ ወፈር አደርገዋለሁ። Relatively በተወሰነ መልኩ ወፈር አደርገዋለሁ ማለት ነው። ስለዚህ አሁን የ circle ኤን radius በተወሰነ መልኩ እቀንሰዋለሁ ማለት ነው። እስክረካ ድረስ ጥሩ አንጻራዊ በሆነ መልኩ ከላይኛው የወንበሩ የላይኛው part ጋር ተነጻጻሪ በሆነ መልኩ የምፈልገው ነገር እስኪሰጠኝ ድረስ radius ኡን እቀንሳለሁ ማለት ነው። ስለዚህ አሁን የቀሩትን ሶስቱን ለመስራት የግዴታ ሁሉንም እንዳሁኑ መስራት አይጠበቅብንም። ምን እናደርጋለን? MoGraph በሚለው ስር በመሄድ cloner የሚለውን እንነካለን። በ cloner ስር sweep ትናችንን በዛ ስር እናደርገዋለን። ስለዚህ linear የነበረውን radial ስናደርገው radial ያደርግልናል ማለት ነው። እንደምትመለከተው እንትን ሆኗል። Scale ኡ relatively ትንሽ ተለቅ ስላለ ነው። ስለዚህ ምን አደርጋለሁ? Radius ኡን እቀንሳለሁ ማለት ነው። Radius ኡን ከቀነስኩ በኋላ አሁን ያለበት axis የ plane ኑ axis ትንሽ ይለያል። ስለዚህ የምፈልገው ሲጀመር count የሚለውን 3 አደርገዋለሁ፣ ምክንያቱም ሶስት እግር ስለሆነ። ከዛ ደግሞ plane ኑን አቅጣጫውን እቀይራለሁ ማለት ነው። ስለዚህ እንደምትመለከቱት perfect ወይም ደግሞ ጥሩ የሆነ shape ሰጥቶናል ማለት ነው። ስለዚህ ሁለቱንም የቀሩትን ሁለቱንም እግር መስራት አይጠበቅብንም። የሰራነውን አንድ እግር በመውሰድ በ cloner ኡ ስር በማድረግ ያንን radial ካደረግነው በኋላ በ radial ኡ ስር ደግሞ radius ኡን በመቀነስ እንደገና count down የሚለውን ደግሞ በመቀነስ የምንፈልገውን አይነት shape እናገኛለን ማለት ነው። ስለዚህ አሁን እንደምትመለከቱት group አድርጌዋለሁ። Group የምታደርጉት በምንድን ነው? Alt G ን በመንካት group ታደርጉታላችሁ። Rename አድርጌዋለሁ። ስለዚህ አሁን እንደምትመለከቱት የምፈልገውን የወንበር ቅርጽ ወይም ደግሞ ሞዴል አግኝቻለሁ ማለት ነው። አዲስ material create እናደርጋለን። Material ኡን drag and drop በማድረግ እላዩ ላይ በማድረግ አንድ ወጥ የሆነ color ልንሰጠው እንችላለን ማለት ነው። ለጊዜው ዛሬ የምናየው modeling ነው። በቀጣይ ደግሞ ይህንን ሞዴል ያደረግነውን እንዴት texture እንደምናደርግ፣ ከዛ ደግሞ እንዴት render እንደምናደርግ በቀጣዩ በሚኖሩን ጊዜያቶች ደግሞ ስለ rendering እና ስለ texturing ደግሞ የምናይ ይሆናል ማለት ነው። ስለዚህ ወንበራችን ይህንን ይመስላል ማለት ነው።
ዛሬ የነበረን ቆይታ ይህንን ይመስላል። ሀሳብ አስተያየት ያላችሁ፣ ዛሬ በሰጠሁት ትምህርት ላይ ጥያቄ ያላችሁ ሰዎች ካላችሁ ከዚህ በታች በማስቀምጠው የተለያየ አማራጭ ሀሳብ አስተያየታችሁ እንድትገልጹልኝ በትህትና ጠይቃለሁ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።